ድካሜ አይሎ እንደ ሰው ችዬ ባልጸና አያስችለኝም ሲነኩ ያመኛል ገና ለገና።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ነገ እንደምታውቁት ቀኑ ሰኞ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰኞና ሐሙስን ይጾሙ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ኡመታቸውን ሰኞና ሐሙስን እንዲጾሙ አዘዋል፣ መክረዋል። ስለዚህ ሰኞና ሐሙስን መጾም ሱና ነውና እንጹም ማለት ነው። ያን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን ብለዋል? تعرض الأعمال يوم الاثنين ويوم الخميس فأحب أن تعرض عملي وأنا صائم። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? የሰው ልጆች ስራ ዘወትር ሰኞና ሐሙስ ከአላህ ዘንድ ይቀረባል። የኔ ስራ ደግሞ ጾመኛ ሆኜ እንዲቀረብልኝ እፈልጋለሁኝና ሰኞና ሐሙስን እጾማለሁ ብለው ይጾሙ ነበር። እናታችን ዓኢሻ ምን ብላለች? كان النبي صلى الله عليه وسلم يتحرى صيام يوم الاثنين ويوم الخميس። ነቢያችን ሰለላሁ ዐለይሂ ወሰለም የሰኞና ሐሙስን ቀን ተጠባብቀው ይጾሙ ነበር ብላለች። ስለዚህ እኛም እንጹም፣ ካልጾምን ሌሎችን እናስታውስ። አሰላሙ
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። የዛሬው ክስተት ትልቅ ትምህርት ነው። ነቢዩ ሰለላሁ ዐለይሂ ወሰለምን ማንም አይነካቸውም የተዋረደ ቢሆን እንጂ። ምክንያቱም ከለላ የሰጣቸው አላህ ነው፣ የላካቸው አላህ ነው፣ መልእክተኝነታቸውን የመሰከረው አላህ ነው። ለድልም አብቅቷቸዋል። እስቲ ልብ በሉት፣ ይሄ ግለሰብ አሜሪካ ተቀምጦ እስልምናን የአረብ ባህል ነው ሲል ተናገረ። እስልምና የአረብ ባህል አይደለም። አረቦች አይደለም ወደዚህ የላኩት። እስልምና ከአላህ ነው የተላከው። የበላይ የሚያደርገው ሃይማኖት እሱ ነው። ቀብር ውስጥ ገብተን የምንጠየቀው ስለ ጌታችን፣ ስለ ሃይማኖታችን፣ ስለ እስልምናችንና ስለ ነቢዩ ሰለላሁ ዐለይሂ ወሰለም ነው። እነዚህን ሶስት ጥያቄዎች እዚህ ምድር ላይ ሲተገብር የኖረ፣ ከዛም በተግባር ደግሞ ቀብር ውስጥ ሲጠየቅ የመለሳቸው ሰው የሚቀጥለው ዓለም ለሱ የቀና ይሆንለታል። ነገር ግን እኛ ዛሬ በተውሂዳችን ላይ ስንጫወት፣ ጀማ ሰላታችንን እርግፍ አድርገን ስንተው፣ በጫት ስንልፈሰፈስ፣ ሲጋራ ሺሻ እያልን ስንጨማለቅ፣ ይኸው የእስልምና ሃይማኖት ታላቁ ፈርጥ የሆኑትን፣ የነቢያት ሁሉ መደምደሚያ፣ የ124 ሺህ ነቢይ አለቃ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ይሰደቡልሃል ማለት ነው። ስለዚህ መን ይልሃል? መፍትሄው ምንድን ነው? መፍትሄው ቀላል ነው። እኛ ወደ ዲናችን ልንመለስ ግድ ይላል። ቃለ አላሁ ተዓላ ሐታ ተርጂዑ፣ ቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሐታ ተርጂዑ ኢላ ዲኒኩም፣ ወደ ሃይማኖታችሁ እስካልተመለሳችሁ ድረስ ይሄን ውርደት አላህ ያነሳላችሁም አሉ። ስለዚህ ከውርደቱ መንቃት የፈለገ ሰው፣ አላሁ ስብሓነሁ ወተዓላ ድልን እንዲሰጠው የፈለገ ሰው ወደ ዲኑ ሊመለስ ግድ ይለዋል። እስቲ ፈጅር ሰላትን ተነስተን መስጂድ በመሄድ እንስገድ። ጀማዓ ሰላቶቻችንን መስጂድ እንስገድ። ሴቶች ሂጃባቸውን አስተካክለው ይልበሱ። እስቲ አላህ በፈቀደው መንገድ እንሁንና ከሙሰልሰል አሉ ከሚባሉ ቆሻሻ ነገሮች እንራቅ። ያኔ ጠላት ራሱ ይፈራናል። ዛሬስ እኛ እንፈራለን አይደለም እነሱ ሊፈሩን። ለዛ እኮ ነው እኛን እንዳይመስልህ የተሳደቡት፣ አባትህን እንዳይመስሉ፣ እናትህን እንዳይመስልህ፣ አገርህን እንዳይመስልህ፣ ዘርህን እንዳይመስልህ፣ የሁሉ ነገር ቁንጮ የሆኑትን፣ አኼራ ላይ አላህ እንዲፈርድ የሚያማልዱትን፣ ጀነት የሚያስከፍቱትን፣ የሰው ልጆች ሁሉ ፈርጥና አለቃ የሆኑትን ነቢዩ ሰለላሁ ዐለይሂ ወሰለምን ነው እስቲንጃ አድርጎ የማያውቅ ሰው እንኳን የተናገራቸው። ነገር ግን አላሁ ስብሓነሁ ወተዓላ ሰራዊቶች አሉት፣ የሚገባውን ይሰጠዋል። ካስታወሳችሁ ፈረንሳይ ላይ የካርቶን ስዕል ስያለው ብሎ የነበረውን ጋዜጠኛ በቅርብ ጊዜ አላህ ምን አይነት በቀል ነው የተበቀለው? ሱብሃነላህ፣ ማንም ለማይጠራጠረው መኪናው ላይ ቦምብ አልተጠመደ፣ ምን አላለ፣ በሳት ጋይቶ ሞቷል አልሞተም? ስለዚህ አላህ ባሪያዎች ሆይ እኛ ዲናችን ላይ ቀጥ እንበል። ባለቤቱን ካልናቁ አጥሩን አይነቀንቁ ነውና እኛ የተናቀ የተዋረደ ስራ ስንሰራ፣ ከተውሂዳችን ስንንሸራተት፣ ሽርክ ላይ ስንወድቅ፣ ዘረኝነት ላይ ስንወድቅ፣ ቢድዓ ላይ ስንወድቅ፣ ዛሬ አማራ ለኦሮሞ አይጋባም፣ ስልጤ ለጉራጌ አይጋባም እየተባለ ይሄው እንደዚህ መጫወቻ ሆነናል። ብቸኛ የሁለት ሀገር መጠሪያችን እስልምናችን ነው። አላህን እንፍራ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አንዲት እህታችን ስለ ራሷ ህይወት ታሪክ አጫወተችንና በጽሁፍ ምን ማድረግ አለብኝ? ወደ አላህ መመለስ እችላለሁ እንዴ? ወንጀሎቼን ሳስታውስ በአጠቃላይ ከአላህ መራቅ እንዳለብኝ ብቻ ነው የሚነግረኝ። አላህስ እንዴት ይቀበለኛል እያልኩ ሁሌ ከጌታዬ ጋር ተራርቄ ቀረሁ ትላለች። እህቴ ሆይ አንድ ምልሽ ነገር አለኝ። ረሱላችን ሰለላሁ ዐለይሂ ወሰለም ኢማሙ ትርሚዚ በዘገቡት አነስ ብን ማሊክ ረዲየላሁ ዐንሁ ከረሱላችን ባስተላለፉት ሐዲት ላይ ረሱል ሰለላሁ ዐለይሂ ወሰለም ቃለ አላሁ ተዓላ አሉ። አምላካችን ታላቁ ጌታ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እንዳንቺ እንደኔ እንደ ሁላችን ወንጀል ላይ ያለን ሰዎች አሊያም ወንጀለኛ የሆነን ሰዎች ይሄን ሐዲት በደንብ አድርገን መስማትና ማስተንተን አለብን። ረሱላችን ምን አሉ?
አላህ ስብሓነሁ ወተዓላ እንዲህ ይላል፣ የብነ አደም፣ የአደም ልጅ ሆይ፣ ኢነከ ማ ደዐውተኒ ወረጀውተኒ፣ አንተ እኮ እኔን የለመንከኝ እንደሆነና የኔን ራሕመት የከጀልክ እንደሆንክ፣ ጥሩ ነገር ከኔ የፈለክ እንደሆንክ፣ የኔን ራሕመት የተመኘህ እንደሆንክ ይላል አላህ ስብሓነሁ ወተዓላ፣ ገፈርቱ ለከ ዐላ ማ ካነ ሚንከ ወላ ኡባሊ፣ ገፈርቱ ለከ ይቅር እልሃለሁ፣ ዐላ ማ ካነ ሚንከ ወላ ኡባሊ፣ ምንም ያክል ወንጀል ብታጠፋ፣ ምንም ያክል ወንጀል ብትፈጽም ይቅር እልሃለሁ ይላል አላህ ስብሓነሁ ወተዓላ። የብነ አደም፣ የአደም ልጅ ሆይ፣ ለው በለገት ዙኑቡከ ዐናነ ሰማእ፣ ያንተ ወንጀል እኮ ከሰማይ ስር እንኳ ቢደርስ ወይ ደግሞ የሰማይን ጥግ ቢደርስ፣ ከብዛቱ የተነሳ ምድርም ሞልቶ እስከ ሰማይ ድረስ ቢደርስ፣ ደመናም ቢያልፍ፣ አላህ ስብሓነሁ ወተዓላ ገፈርቱ ለከ ዐላ ማ ثم استغፈርተኒ፣ ከዚያ በኋላ ደግሞ ይቅርታ የጠየከኝ እንደሆነ ይሄን ያክል ወንጀል ፈጽመክ ገፈርቱ ለክ ይቅር እልሃለሁ ይላል አላህ ስብሓነሁ ወተዓላ። ሱብሓነላህ። የብነ አደም፣ የአደም ልጅ ሆይ፣ ኢነከ ለው አተይተኒ ቢቁራቢ ልአርድ ኸጣያ፣ አንተ እኮ ምድርን ሙሉ ወንጀል ሰርተክ የትኛውንም አይነት ዚና፣ መጠጥ መጠጣት፣ ከአላህ ውጭ ሌላን አምላክ መገዛት፣ ብዙ የተለያዩ ነገሮችን ሰርተህ ከዚያ በኋላ ثم لقيتني لا تشرك بي شيئا፣ ከዚያም ወደ እኔ ተመልሰህ ምንም ሽርክ ሳታደርግ፣ በአላህ ምንም ሳታጋራ ይቅር በለኝ ብለህ እኔን የምትለምነኝ ከሆነ لأتيتك بقرابها مغفرة፣ አንተ ያመጣኸውን ወንጀል ያክል ይቅርታ ይዤልህ እመጣለሁ፣ ያንኑ ያክል ይቅርታ አመጣልሃለሁ ይላል አላህ ስብሓነሁ ወተዓላ። ተመልከቱ እስቲ የራሕመቱን ስፋት፣ የራሕመቱን ክብደት፣ ምን ያክል ራሕመት አላህ ስብሓነሁ ወተዓላ ለእኛ እንዳዘጋጅ እስቲ ተመልከቱ። በዚህ ላይ ማንም ሰው የፈለገውን ያክል ወንጀል ቢሰራ አላህ ስብሓነሁ ወተዓላ እሱን ለመማር ዝግጁ ነው። ዋናው ከኛ የሚጠበቀው ነገር መጸጸት፣ ወደ አላህ መመለስ፣ አላህ ሆይ ይቅር በለኝ ብሎ ወደ አላህ ማልቀስ። አላህም ስብሓነሁ ወተዓላ ሁላችንም ይቅር ይለናላችኋለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ስጥልኝ። Jirra jirtu። እንደምታወቀው በዚህ ሳምንት አንድ ያበደ ሰውዬው መጥቶ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተሳድቦ ነበር። በመጀመሪያ ፊዳከ አቢ ወኡሚ ያ ረሱላላህ። ከዛ በኋላ ግን እዚህ social media ላይ ብዙ ሰዎች ምን ያህል እንደተከፉ፣ ምን ያህል እንደተቆጡ እዚህ social media ላይ ሁሉም ሰው እየተናገረ ነበር። እስላም ብቻ ሳይሆን ክርስቲያኖችም ጭምር ማለት ነው። ግን አንዳንድ ሰዎች ሚዲያ ላይ መታችሁ ይህኔ ለዘራችሁ ቢሆን፣ ይህኔ ለብሔራችሁ ቢሆን ትናገራላችሁ፣ ለምን አትናገሩም የምትሉ ሰዎች ተናግረናል። ግን አንድ ግልጽ እንዲሆን የምፈልገው አንድ ነገር አለኝ፣ አስረግጬ የምናገረው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሽረፉል ከልቅ፣ ከሁሉም ፍጡራን በላይ የሆኑ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢያችን ለኛ ከኢትዮጵያና ኢትዮጵያዊነትም በላይ ናቸው። ከኦሮሞና ኦሮሚያም በላይ ናቸው። ከጀዋርም ከአብይም ከማንም በላይ ናቸው። ከነቢያችን በላይ የምንወደው ነገር እናታችንም አባታችንም ቢሆን ማንም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በላይ የምንወደው አንድም ነገር የለም። ቀይ መስመር የሚባለው በዲናችን ከሆነ፣ በነቢያችን ከሆነ ከማንም ጋር አንደራደርም። ስለዚህ ማንም ሆንክ ማንም ነቢያችንን ከነካብን ወላ ብሔር ወላ ሃይማኖት ወላ ሀገር ወላ ምናምን ነቢያችን እስካከበርክልን ብቻ ነው ከዛ ሰው ጋር መኖርም መደራደርም መወያየትም መብላትም መጠጣትም የምንችለው። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተነክተው ዝም የሚል ማንም ሰው የለም። ምክንያቱም ነቢዩ ሙሐመድ የኢትዮጵያ ወይ የአፍሪካ ብቻ አይደለም፣ የዓለም ነቢይ ነው። ለሰው ልጅ በሙሉ የተላከ ነቢይ ነው። ይሄንን አውቋችሁ ሌሎች ወንድሞቻችን ነቢያችንን አትንኩብን፣ ነቢያችንን አክብሩልን። ባታከብሩም ስለሳቸው አታውሩ።
ሃይማኖት በጣም sensitive ነገር ነው። አትንኩብን አደራ እላለሁ። አመሰግናለሁ።